ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና ምሽት ላይ እንግዲህ የ January የዝውውር መስኮት በይፋ ተዘግቷል። ከሊቨርፑልም እንግዲህ የወጡ ተጫዋቾች አሉ፣ የማይወጡም ተጫዋቾች አሉ። በዛ ዙሪያ እንግዲህ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ እንደዚሁም ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ዜናዎችን፣ ፕሮግራሞችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ transfer ዘገባችን እንገባለን ማለት ነው። ቅድም እንደነገርኳችሁ እንግዲህ 2024/25 season የ January የዝውውር መስኮት እንግዲህ ትናንትና ምሽት ላይ በይፋ ተዘግቷል። ከሊቨርፑልም እንግዲህ የወጡ ተጫዋቾች አሉ፣ እንደዚሁም ደግሞ ሊወጡ ይችላሉ ተብሎ ሲጠበቁ የነበሩ ተጫዋቾች አሉ። ከነዚህ ተጫዋቾች መካከል እንግዲህ ታይለር ሞርተን አንደኛው ነው። ታይለር ሞርተን እንደሚታወቀው እንግዲህ አምና በ2023/24 season ላይ ማለት ነው በሀል ሲቲ ቆይቶ ነበርና በዛ ቆይቶም ድንቅ የሚባልን ቆይታም አድርጎ ነበር። ጥሩ እንቅስቃሴንም አሳይቶ ነበርና ክረምት ላይ በባየር ሊቨርኩሰንም ተፈልጎ ነበር። ቢያንስ በውሰት ውል ለመውሰድ አስቦ ነበር። ነገር ግን ሊቨርፑል ያንን ሳይቀበል ቀርቶ በሊቨርፑል ቆይቶ ነበር እስካሁንም ድረስ እና ብዙ ጨዋታዎችንም ማድረግ አልቻለም። እስካሁን ድረስ እንግዲህ አምስት ጨዋታዎችን ነው ለሊቨርፑል ማድረግ የቻለው። በእርግጥ የሆነ ወቅት ላይ እንግዲህ ተጎድቶም ነበረ፣ ያመለጠ ጨዋታዎችም ነበሩ። ነገር ግን እንደዛም ሆኖ ግን አምስት ጨዋታዎችን ብቻ ነበር ያደረገው። ባለፈው ከፒኤስቪ ጋር ራሱ በነበረው ጨዋታም ራሱ ከሱ በፊት ማኮኔል ነበረ ቀድሞ የገባውና በዛም ምክንያት እንግዲህ ከሊቨርፑል ሊወጣ ይችላል ተብሎ ሲጠበቅ ነበረ። ትናንትናም እንግዲህ ሚድልስቦሮ ለሱ ጥያቄ አቅርቦ ነበርና እስከነ add-ons ኡ ጨምሮ ማለት ነው ወደ 10 ሚሊዮን ፓውንድ የሚጠጋም ገንዘብ አቅርቦ ነበረ። ነገር ግን ሊቨርፑል ይህንን ሳይቀበለው ቀርቷል። ከዚህ የበለጠ ገንዘብ ነው ለሱ የሚፈልጉት። በእርግጥ ከሱ ከሌሎቹ ከዚህ በፊት እንግዲህ ከሸጣቸው ተጫዋቾች አንጻር ስንመለከተው አምና ክረምት ላይ እንግዲህ ቦቢ ክላርክን በ10 ሚሊዮን ፓውንድ ነው ለሳልዝበርግ የሸጠውና ታይለር ሞርተን ደግሞ ከሱ በላይ የሚጠበቅ አይነት ተጫዋች ነውና ምናልባትም ከ15 እስከ 20 ባለው ሊፈልግ ይችላል ሲባል ነበረ ሊቨርፑል። ነገር ግን ሚድልስቦሮች 10 ብቻ በማቅረባቸው ይህንን ሳይቀበለው ቀርቷል። እንደ ዘጋርዲያን ዘገባ ከሆነ ወደ ዌስትሃሞች ራሱ እሱ ላይ ፍላጎት ነበራቸው እየተባለ ነው። ነገር ግን ፍላጎታቸው ላይ እንግዲህ act አላደረጉ ወይም ደግሞ ሊቨርፑልን አልጠየቁም። ስለዚህ እንግዲህ እስከ መጨረሻው ድረስ እንግዲህ በሊቨርፑል ይቆያል ተብሎ ይጠበቃል። ምናልባት እንግዲህ ሌሎች ሀገራት እንግዲህ ያልተዘጋ የዝውውር መስኮት ካለና መጥተው እሱን የሚፈልጉት ከሆነ እና ካልወጣ በስተቀር እንግዲህ የዚህን የውድድር ዘመን እንግዲህ እስከ መጨረሻው በሊቨርፑል ይቆያል ተብሎ ይጠበቃል ማለት ነው። ምናልባት እንግዲህ በክረምት ግን ከሊቨርፑል ሊወጣ የሚችልበት chance ኡ በጣም ሰፊ ነው። ምክንያቱም እንግዲህ እስካሁን ድረስ አርኔ ስሎት ለእሱ ብዙም የመጫወቻ እድል የሰጡት አይመስልም። ምናልባት እንግዲህ ከዚህ በኋላ ባሉት እስከ መጨረሻው ድረስ ባሉት እንግዲህ የመጫወቻ እድል አግኝቶ ራሱን እስካላሳየ ድረስ ምናልባትም እንግዲህ በክረምት ለሌላ ክለብ ሊሸጥ የሚችልበት ሁኔታ አለ ተብሎ ይጠበቃል። ሌላኛው ከሊቨርፑል የወጣው እና የተረጋገጠው ተጫዋች ደግሞ ኬ ጎርደን ነው። ትናንትና እንደነገርኳችሁ እንግዲህ ፖርትስማውዞች እሱን ለማስፈረም ሲፈልጉ ነበርና ትናንትናም እንግዲህ ፊርማውን አጠናቆ ወደ ፖርትስማውዝ የሚያደርገውን ዝውውር ጨርሷል ማለት ነው እና በዚህ ቆይቶም እንግዲህ ቀሪውን የውድድር ዘመን እዛ የሚቆይ ይሆናል ማለት ነው። እንደሚታወቀው እንግዲህ ከፖርትስማውዝ በፊት እንግዲህ ኖርዊች ነው የነበረውና በኖርዊች ቆይታው እንግዲህ 11 ጨዋታዎችን ብቻ ነው ያደረገው። ከ11 ጨዋታዎችም ራሱ 222 ደቂቃዎችን ብቻ ነው የተጫወተውና በዛም እንግዲህ ቆይታው አመርቂ ስላልነበረ ሊቨርፑሎች መልሰውት ነበርና አሁን ላይ እንግዲህ ፖርትስማውዞች እሱን ፈልገውት ወደዛ ሄዷል ማለት ነው። ፖርትስማውዞች በእርግጥ ዘንድሮ ጥሩ የሚባልን ጊዜን እያሳለፉ አይደለም። አሁን 20ኛ ደረጃ ላይ ነው የተቀመጡት በሻምፒዮንሺፕ ማለት ነው እና ላለመውረድም እየተጫወቱ ያሉ ቡድኖች ናቸው። ኖርዊች በአንጻሩ ደግሞ ስምንተኛ ደረጃ ላይ ነው የተቀመጠውና ብዙ የመጫወቻ እድል ያላገኘበትን ምክንያት እንግዲህ ከሱ የተሻሉ ተጫዋቾች ስላሉ ነው። በፖርትስማውዝም እንግዲህ የመጫወቻ እድል ያገኛሉ የሚለው ነገር ራሱ አንድ ጥያቄ ነው። ምክንያቱም ፖርትስማውዞች እንግዲህ በሁለቱም ክንፍ ላይ ማለት ነው በጣም senior የሆኑ ተጫዋቾች አሏቸውና ምናልባት ከነሱ ጋር እንግዲህ ተፋልሞ ቦታ ያገኛሉ የሚለው የራሱ የሆነ ጥያቄ አለው። ነገር ግን ለእሱ ግን ጥሩ ዝውውር የሆነ ይመስላል፣ በተለይ የመጫወቻ እድል ካገኘ። ከዚህ በፊት እንግዲህ በሊቨርፑል ቤት በጣም ተስፋ ተጥሎባቸው ከነበሩ ተጫዋቾች መካከል እንግዲህ አንደኛው እሱ ነው። በተለይ ደግሞ ቤን ዶክ ከመምጣቱ በፊት ማለት ነው። ነገር ግን በጉዳት ምክንያት እንግዲህ ለረዥም ጊዜ ከሜዳ እርቆ ነበረ። በዛ ምክንያት እንግዲህ አሁን ወደዛ ወደ መጀመሪያው ብቃቱ ለመመለስ እንግዲህ ከፍተኛ ጥረት እያደረገ ነው። ምናልባት እንግዲህ በፖርትስማውዝ የመጫወቻ እድል አግኝቶ ራሱን የሚያሳይ ከሆነ በሊቨርፑል ቤት እንግዲህ ረዥም ተስፋ ሊኖረው ይችላል ተብሎ ይጠበቃል። ሌላኛው በዝውውር መስኮት መጨረሻ ቀን እንግዲህ ከሊቨርፑል የወጣው ጄደን ዳንስ ነው። ጄደን ዳንስ እንግዲህ ትናንትና እንዳልኳችሁ በሰንደርላንድ እና በብላክበርን ሮቨርስ ሲፈለግ ነበረ። ጄደን ዳንስ እንግዲህ ይህ 19 ዓመት ወጣት ተጫዋች ማለት ነውና more ወደ ብላክበርን ሮቨርስ ለመግባት chance አለው ሲባል ነበር። ምክንያቱም አባቱም እዛ ተጫውቷል፣ እንደዚሁም ደግሞ ሊቨርፑልም ከነሱ ጋር ጥሩ ግንኙነት አላቸው ሲባል ነበረ። ነገር ግን እሱ ሰንደርላንድን መምረጥ ችሏል። ሰንደርላንድ እንግዲህ አሁን አራተኛ ደረጃ ላይ ነው የተቀመጡት በሻምፒዮንሺፕ እና ወደ ፕሪሚየር ሊጉ ለማደግ እንግዲህ ከፍተኛ ጥረት እያደረጉ ነው የሚገኙትና ለዛም እንዲያግዛቸው እንግዲህ ጄደን ዳንስን ከሊቨርፑል እስከ ውድድር አመቱ መጨረሻ ድረስ እንግዲህ በውሰት ውል አስፈርመውታል። ትናንትናም እንግዲህ የ medical ምርመራውንም አድርጎ ጨርሷልና እንደ ስካይ ስፖርት ዘገባ ከሆነ ሙሉ የወረቀት ስራዎች እንዳለ አልቋልና ይፋ ማድረግ ብቻ ነው የቀረው። ነገር ግን ከዛ በፊት ሊቨርፑሎች እሱን ኮንትራት ማለት ነው በሊቨርፑል የሚያቆየውን ኮንትራት እንግዲህ ለማራዘም አስበዋል እየተባለ ነውና ምናልባትም ወደ ሰንደርላንድ ከመሄዱ በፊት እንግዲህ ውሉን ያራዝማል ተብሎ ይጠበቃል። በቅርቡ ነበር እንግዲህ professional ኮንትራቱን እንግዲህ የፈረመው 2024 July 1 ላይ ነበረና አሁን ላይ እንግዲህ ያንን ኮንትራት እንግዲህ ለማራዘም አስበዋል እየተባለ ነውና ምናልባትም እንግዲህ እሱም በዛሬው ዕለት በቅርቡ ይፋ ሊደረግ ይችላል ተብሎ ይጠበቃል ማለት ነው። ሌላኛው ተጫዋች ደግሞ ጄምስ ማኮኔል ነው። ጄምስ ማኮኔል እንግዲህ ከተለያዩ ክለቦች እንግዲህ እሱን የሚፈልጉ መጥተው ነበር፣ በተለይ ከሻምፒዮንሺፕ ማለት ነው። ከነዚህ መካከል እንግዲህ ብላክበርን ሮቨርስ፣ ስዋንሲ፣ ደርቢ እሱን የሚፈልጉ ተጫዋቾች ነበር። በተለይ ደግሞ ዘንድሮ እያሳዩ ያለው አቋም እንግዲህ ብዙ ክለቦችን ስቧል። በተለይ የፒኤስቪ ጨዋታ ላይ ያሳየው አቋም ማለት ነው እና እሱን ፈልገውት ነበረ። ነገር ግን እንደ አትሌቲክስ ዘገባ ከሆነ፣ ጄምስ ፒርስ እንደዘገበው ከሆነ እንግዲህ በሊቨርፑል እንደሚቆይ ተረጋግጧል። ትናንትናም እንግዲህ በሊቨርፑል መቆየቱንም በይፋ ተነግሯል ማለት ነው። ምክንያቱም እንግዲህ የዝውውር መስኮቱ ተዘግቷል። ከዚህ በኋላ ወዴትም እንደማይሄድ ተረጋግጧል ማለት ነው። እንግዲህ በቅርቡ አሰልጣኝ አርኔ ስሎት እንደተናገሩት ከሆነ እንግዲህ እሱ ባሳየው አቋም በጣም ደስተኛ ነበሩና በዛም ምክንያት እንግዲህ እሱን እንዲለቅ አንፈልግም ሲሉ ነበርና ከዚህ በኋላ እንግዲህ እሱን በተሻለ ሁኔታ እናየዋለን ተብሎ ይጠበቃል። የተለያዩ ጨዋታዎች ላይ እድል ይሰጠዋል ተብሎ ይጠበቃል። በተለይ ደግሞ በሚቀጥሉት ሁለት ጨዋታዎች ላይ እሱ የምንመለከትበት ሰፊ እድል አለን። ባለፈው በእርግጥ ከበርንሞዝ ጋር የ match squad ኡ ላይም አልነበረም፣ bench ላይም አልነበረም። ያው የተለያዩ ተጫዋቾች ከጉዳት መመለሳቸውን ተከትሎ ማለት ነው። ነገር ግን ቀጣይ ከቶተንሃም እና ከፕሌይማውዝ የሚደረጉ ጨዋታዎች አሉ። የሊግ ካፕና የኤፍኤ ካፕ ጨዋታዎች፣ በተለይ ደግሞ የኤፍኤ ካፕ ጨዋታው ላይ በቋሚነትም ሊጀምር የሚችልበት ሁኔታ አለ ወይም chance አለ ተብሎ ይጠበቃል። ምናልባት እዛ ላይ ሊጫወት የማይችልበት chance ምንድን ነው? ተከላካይ ላይ ጎሜዝና ኳንዛ የሚጀምሩ ከሆነ ኤንዶ ወደፊት ጠጋ የሚልበት chance አለና ምናልባት እዛ ላይ ቢያንስ ግን ተቀይሮ የመግባት chance አለውና ከዚህ በኋላ የተሻለ የመጫወቻ እድል ያገኛል ተብሎ ይጠበቃል። ከዚህ በኋላ በሚደረጉ ጨዋታዎችና አሰልጣኙም እንግዲህ በሱ በጣም እንደተማረኩና በሱ አጨዋወትም እንደተደሰቱ እንግዲህ ከዚህ በፊት እንደተነገረ አይዘነጋም ማለት ነው። ሌላኛው ዝውውርን ካነሳን አይቀር የምናነሳው ነገር ምንድን ነው? በቅርቡ እንግዲህ ስሙን ከሊቨርፑል ጋር ሲያያዝ የነበረ አንድ ወጣት ተጫዋች ነበረ፣ ስቲፋኖስ ቲዚማስ የሚባለው ተጫዋች ማለት ነው። አሁን ላይ እንግዲህ ለብራይተን መፈረሙ በይፋ ተነግሯል። በውሰት በቋሚነት ነው የሚፈርመው፣ ነገር ግን በውሰት አሁን ያለበት ክለብ ላይ ይቆያል ማለት ነውና በሊቨርፑል ጋር ስሙ ሲያያዝ ነበረ። ጥሩ የሚባል አጥቂ ነው፣ ወጣት የሚባል አጥቂ ነው ሲባል ነበረ። ነገር ግን አሁን ወደ ብራይተን መፈረሙ ይፋ ተደርጓል ማለት ነው። በመጨረሻም የምንመለከተው እንግዲህ አርኖልድን ነው። ባለፈው እንግዲህ ከበርንማውዝ ጋር በተደረገ ጨዋታ ላይ በጉዳት ምክንያት ተቀይሮ መውጣቱ አይዘነጋምና ትናንትና ወደ ምሽት አካባቢ scan ተደርጎለታል እየተባለ ነውና በቅርቡ የ scan ኑ ውጤት በይፋ ይነገራል እና ሊቨርፑሎች ግን ተስፋ አድርገዋል። ብዙ ጨዋታዎች ከሜዳ እንደማይርቅ እንግዲህ ሊቨርፑሎች ተስፋ እያደረጉ ነው ማለት ነው። ነገር ግን በቀጣይ ጨዋታዎች ግን እንደማይሰለፍ እርግጠኛ መሆን ይቻላል። በተለይ የቶተናም ጨዋታ ላይ እርግጠኛ መሆን ይቻላል። ባለፈውም እንግዲህ አሰልጣኝ አርኔ ስሎት እንደተናገሩት ከሆነ ለቶተናም ጨዋታ ከደረሰ በጣም ይገርመኛል ሲሉ ነበረና የቶተናም ጨዋታ ላይ እንግዲህ ብራድሊ በቋሚነት የሚጀምር ይሆናል። ምናልባትም የፕሌይማውዙን ጨዋታ እንግዲህ የሚያልፈው ይሆናል። ከዛ በኋላ የደርቢ ጨዋታ ላይ እንግዲህ እንዲደርስ ተስፋ ማድረግ ነውና ብዙ ይርቃል ተብሎ አይጠበቅም ማለት ነው። በዛሬው ዕለት እንግዲህ ያስኩላችሁ ዜናዎች እነዚህን ይመስላሉ ማለት ነው። ትናንትና በይፋ መዘጋቱን ነግሬያችኋለሁ። ከዚህ በኋላ እንግዲህ ሙሉ ትኩረታችን የሚሆነው የቀጣይ የክረምት የዝውውር መስኮት ላይ ይሆናል ማለት ነው። እንግዲህ ሊቨርፑሎች በዛ የዝውውር መስኮት ላይ እንግዲህ ብዙ ስራዎችን ይሰራሉ ተብሎ ይጠበቃል። ብዙ የሚታደሱ ቦታዎች አሉ። አንደኛ የግራ ተከላካይ ነው። የመሀል ተከላካይ ተጫዋች ያስፈልጋል። ሁለተኛ የግራ ክንፍ ተከላካይ ያስፈልጋል። እንደዚሁም መሀል ላይ ራሱ ምን እንደሚደረግ ማወቅ በጣም ያጓጓል። ምክንያቱም እንግዲህ ግራቨንበርች ትክክለኛ ተተኪ የለውም። እንደዚሁም ኤንዶ ደግሞ ለሱ ትክክለኛ ተተኪ አይደለም። በአጨዋወት ደረጃም ያለ አርኔ ስሎት የሚመች አይነት አጨዋወት አይደለም ያለውና ምናልባትም ማኮኔልን ወደዛ ቦታ ያደርጉታል ወይ የሚታይ ነገር ይሆናል ማለት ነው። እንደዚሁም ደግሞ የሶስቱ ተጫዋቾች ፌርማ ጉዳይ እስካሁን ድረስ እልባት አላገኘለትም። በእርግጥ አንዳንድ መረጃዎች እንደሚናገሩት ከሆነ ቨርጅል ቫንዳይክ በሊቨርፑል እንደሚቆይ እየተነገረ ነው ያለውና ምናልባትም በቅርቡ ይፋ ሊደረግ ይችላል እየተባለ ነው ያለው። በጣም most probably ቫንዳይክና ሳላህ ይቆያሉ ተብሎ ነው የሚጠበቀው። በተለይ ደግሞ ቫንዳይክ ከሁለቱ ተጫዋቾች አንጻር እንግዲህ በሊቨርፑል የመቆየት chance ኡ በጣም የሰፋ ነው። ከሱ በመቀጠል ደግሞ ሞሐመድ ሳላህ በሊቨርፑል ይቆያል ተብሎ ይጠበቃል። የእሱ እንኳን ጉዳይ በኮንትራት ርዝማኔና በገንዘብ ጉዳይ እስካሁን ድረስ አልተስማሙም ነው እየተባለ ያለውና ከአርኖልድ በተሻለ ግን ሊቨርፑል ይቆያል ተብሎ የሚጠበቀው ሞሐመድ ሳላህ ነው። ከዛ በኋላ እንግዲህ የአርኖልድ ነገር እንግዲህ እስካሁን ድረስ አልወሰንም ማለት ነው። እንደውም ፋብሪዚዮ ሮማኖ ትናንትና እንደተናገረው ከሆነ ማድሪዶች እንግዲህ ካሁኑ ጀምረው ውሉን ቶሎ ለመጨረስ ይሰራሉ እየተባለ ነው ያለው። በእርግጥ ሊቨርፑሎችም ተስፋ አልቆረጡም እና ከዚህ በኋላ የሁለቱ ፉክክር ነው የሚሆነው። አርኖልድ ምን እንደሚወስን እንግዲህ የምንመለከተው ነገር ይሆናል። በተለይ አንድ የስካይ ስፖርት ዘጋቢ ምንድን ነበር ያለው? ሊቨርፑል ዘንድሮ ዋንጫ የሚያሳካ ከሆነ፣ የፕሪሚየር ሊጉን ዋንጫ የሚያሳካ ከሆነ ምናልባትም ሶስቱም ሊወጡ ይችላሉ ሲል ነበረ። በእርግጥ እኔም አንድ የማስበው ነገር ምንድን ነው፣ ሊቨርፑል ፕሪሚየር ሊጉን ወይም ሻምፒዮንስ ሊግ፣ በተለይ ደግሞ ፕሪሚየር ሊጉን የሚበላ ከሆነ ምናልባትም አንዱን ተጫዋች በእርግጠኝነት አርኖልድ በእርግጠኝነት የመውጣት chance ኡ የሰፋ ይሆናል። እንደዚሁም መሐመድ ሳላህም ሊወጣ ይችላል። ምክንያቱም ብዙ ጊዜ ሁሉን ነገር ባሳኩበት team ማለት ነው መቆየት አይፈልጉም። ሁሉን ነገር ካሳኩ ሌላ ፈተና እንሂድ ምናምን የሚሉት ነገር ስላለ ማለት ነውና ምናልባትም እንግዲህ ሊወጡ የሚችሉበት chance አለ። ነገር ግን ቨርጂል ቫንዳይክ ግን ይቆያል ብዬ እጠብቃለሁ። ምናልባትም እንግዲህ ከክለቡ ጋር ከተስማማ በዚሁ ራሱ ጫማውን ሊሰቅል የሚችልበት chance አለ ብዬ ነው የማስበው። ምክንያቱም እንግዲህ ምን ያህል ሊቨርፑልን እንደሚወድ እናውቃለን። ሊቨርፑሎችም ደጋፊውም እሱን ምን ያህል እንደሚወዱት ስለምናውቅ ማለት ነውና ምናልባትም ሊቆይ የሚችልበት chance አለ። የአርኖልድ ነገር ግን እስካሁን ድረስ በእንጥልጥል ነው ያለው። እስቲ ጊዜ የሚፈታው ይሆናል ከዚህ በኋላ። ነገር ግን የሊቨርፑል ሙሉ squad ኡ ካሁን በኋላ ትኩረት የሚሆነው በፕሪሚየር ሊጉ ላይ ይሆናል ተብሎ ነው የሚጠበቀው። በእርግጥ ቀጣይ ሐሙስ እንግዲህ ከቶተንሃም ጋር የሚደረግ ጨዋታ አለ፣ የሊግ ካፕ ጨዋታ አለ። ከዛ በኋላ ደግሞ የኤፍኤ ካፕ ከፕሌይማውዝ ጋር የሚደረግ ጨዋታ አለ። ከዛ በኋላ የሚመጡት ግን የፕሪሚየር ሊግ ጨዋታዎች እንግዲህ በጣም ጠንካራ የሚባሉ ናቸው። እነሱን እስቲ በቅርቡ የምንመለከት ይሆናል፣ የሚቀጥሉትን አምስት ስድስት ጨዋታዎች በተለይ ማለት ነው። ምክንያቱም እንግዲህ እነዚህ አምስት ስድስት ጨዋታዎችን በተከታታይ የምናሸንፍ ከሆነ ዋንጫ የማሳካት chance ኣችን በዛው ልክ በጣም የሰፋ ነው የሚሆነውና እሱን በቅርቡ የምንመለከት ይሆናል። አሁን ግን እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።